بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። مشاهدينا الكرام، حياكم الله وبياكم في كل مكان. إن شاء الله سنواصل درسنا الذي بدأناه في رسالة عقيدة كل مسلم للشيخ محمد جميل زين رحمه الله، وقد وصلنا في رقم 12، ودرسنا يكون درسا سابعا بإذن الله سبحانه وتعالى. ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ያው ጀምረናት የነበረችዋን ሪሳላ እንቀጥላለን ማለት ነው። በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ደርሳችን የሚጀምረው ከ12ኛው ቁጥር ላይ ነው። እንደሚታወቀው የዛሬው ደርሳችን ሰባተኛ ደርስ ነው፣ ኪታቧን ተጀመርን ጊዜ ጀምሮ ማለት ነው። አጠር አጠር ያሉ ደርሶች ቢሆኑም ለቲክቶክ እንዲመች ተደርጎ የተሰሩ ናቸው እና ብዙም ተብይን ሊቀራቸው ይችላል፣ ላይብራሩ ይችላሉ። ኪታቡ ላይ ያለችዋን በመጠኑ ግን ትንሽ ገለጻ እያደረግን ነው እያለፍን ያለ ነውና ያው መነሻ ይሆናል። ይሄ ትምህርቱ እንደ መነሻ እንደ ዋና ጭብጥ የምንይዘው ሊሆን ይችላል ተብሎ ይታሰባል። እና የ12ኛው ጥያቄ ما هو أعظم الذنوب፣ ከወንጀሎች ሁሉ ትልቁ ወንጀል ማን ነው ይላል። ከወንጀሎች ሁሉ ትልቁ ወንጀል ማን ነው? አላህ ሱብሓነሁ ወተዓላ እሱን የሚወነጀልባቸው ወይም የሚታመጽባቸው ነገሮች ያው ብዙ ናቸው። ሙተፋዊት ናቸው። እርስ በርሳቸው አንድ አይነት ናቸው አይባሉም። አንዱ ከፍ አንዱ ዝቅ ያለ ነው እና ተከፍታ አንፃር የትኛው ነው ተወንጀል ሁሉ ትልቁ በጣም ከባድ የሚባለው አላህን ማመፅ፣ በጣም ከባድ የሚባለው አላህን መወንጀል የትኛው ነው የሚል ጥያቄ ነው ያነሳልን 12ቱ ላይ። እዛው መልስ ሲመልሱ አዕዘሙ ዙኑቢ፣ ተወንጀሎች ሁሉ ትልቁና ግዙፉ የወንጀሎች ሁሉ ቁንጮውና ዋናው አሽርኩል አክበር፣ ትልቁ ሽርክ ነው። ሐታ ተሽርኮች እንኳን ትልቁ ሽርክ ነው ማለት ነው። ዋናው ትልቁ ሽርክ ለሁለት ያው እንደሚከፈል ሁላችንም ዘንድ ግልጽ ነው። ሽርከን አስገርና ሽርከን አክበር ተብሎ ለሁለት ተከፍሎ ይጠራል እና ትልቁ ሽርክ ነው ማለት ነው ተወንጀሎች ሁሉ ትልቁ። ይህንን በተመለከተ የቁርአን ማስረጃ ያመጣሉ ሼኹ። የሉቅማንን ለልጁ የተናገረውን ንግግር ሽርክ ጋር ተያይዞ፣ ከትልቁ ሽርክ ጋር ተያይዞ ከልጁ ጋር የተነጋገረውን ንግግር እንደ ማስረጃ አጣቅሰው አመጡ። ሉቅማን ዓለይሂ ሰላም ለልጁ ምን ይለዋል? يا بني፣ ልጄ ሆይ፣ لا تشرك بالله፣ በአላህ አታጋራ አለው። ነህይ ከለከለው። በአላህ ማጋራትን ለልጁ እየከለከለ ነው። በአላህ ማጋራት ከባድ ወንጀል መሆኑንም እዚሁ እየጠቆመለት ነው። ከዛም ቀጥሎ ምን አለው? إن الشرك لظلم عظيم፣ ሽርክ የሚባለው ወንጀል ትልቅ የሆነ በደል ነው፣ ትልቅ የሆነ ግፍ ነው። ዐዚም ብሎ ገለጸው ማለት ነው። ለዚህ ይህን የሉቅማንን ታሪክ አላህ ሱብሓነሁ ወተዓላ በቁርአኑ ላይ የእሱን ታሪክ ለእኛ በቁርአን አውርዶ መንገሩ አላህም ሽርክ የሚባለው ነገር ዙልሙን ዐዚም መሆኑን ትክክልነቱን አረጋግጦ፣ አዎ እናንተም ልክ ሉቅማን ለልጁ ሽርክ ትልቅ በደል ነውና፣ ትልቅ ግፍ ነውና፣ ትልቅ ቁንጮ የሚባል የወንጀሎች ሁሉ ዋና የሚባል ነውና ሉቅማን ልጁን እንደከለከለው እናንተም ከልክሉ፣ ተከልከሉ የሚል ሀሳብና መልእክት ያለው ታሪክ ነው ማለት ነው። የሐዲስ ማስረጃ እናምጣ ከተባለ ሱኢለ ሰለላሁ ዐለይሂ ወሰለመ፣ ነቢዩ ዐለይሂ ሰላቱ ወሰላም ተጠየቁ። አዩ ዘንቢ አዕዞም፣ ከወንጀሎች ሁሉ ትልቁና ቁንጮ የሚባለው ዋናው የሚባለው የትኛው ነው ተብለው ሲጠየቁ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? ቃል አን ተጅዐለ ሊላሂ ኒደን፣ ለአላህ ባላንጣ ጓደኛ አብሮት የሚመለክ ልታደርግ ነው አሉ። ለአላህ ባላንጣ ጓደኛ ልታደርግ ነው። ወሁወ ኸለቀክ፣ እሱ ፈጥሮህ እያለ ብቻው ማለታቸው ነው። እንግዲህ ከዚህ አነጋገር የምንማረው እሱ ብቻውን ፈጥሮህ እያለ አምልኮት ላይ ከሱ ውጭ ያለን አካል ከአላህ ጋር አጣምረህና አጋርተህ ወይም ደግሞ እኩል አድርገህ የምታመልከው የምታምነው ነገር ሊኖር ፈጽሞ አይፈቀድም። ይሄ አለ ማለት ተወንጀሎች ሁሉ ከባድ ወንጀል ላይና ቁንጮ የሚባለው ወንጀል ላይ ያለህ መሆንህን አረጋግጥ እንደማለት ነው። እንግዲህ የፈጠረ ነው ሊመለክ የሚገባው፣ ያልፈጠረ ሊመለክ አይገባውም። አምልኮት ለሱ ሊሆንለት የሚገባው የፈጠረ፣ ሲሳይ የሰጠ፣ ነገራቶችን ያሟላ፣ ያስተናበረ፣ የሚቆጣጠር የሆነ አካል ነው። ይህንን መስፈርት ይዞ የመጣ አካል ብቻ ነው አምልኮት ለሱ ሊሆንለት የሚገባው። ይህን መስፈርት ደግሞ አሟልቶ የመጣ ከአላሁ ሱብሓነሁ ወተዓላ ውጪ ሌላ ማንም የለም። ሌላው የተፈጠረ እንጂ የፈጠረ አይደለም። ሌላው ሲሳይ የተሰጠ እንጂ የሚሰጥም አይደለም። ሌላው ጤና የተሰጠ እንጂ የሚሰጥ አይደለም። ሌላው የሚቆጣጠሩት እንጂ የሚቆጣጠር አይደለም። ስለዚህ በምንም መልኩ ይሁን ወደድናቸው በሚል አከበርናቸው በሚል የአላህ ሱብሓነሁ ወተዓላን ድርሻ የሆነውን አምልኮ ለፍጡራን ማድረግ ፈጽሞ የተከለከለ መሆኑን፣ ከባድ ወንጀልና ትልቁ ወንጀል መሆኑን ያሳየናል ማለት ነው። ኢባደላህ። ወደሚቀጥለው ጥያቄ ስንሸጋገር ወደ 13ኛው ጥያቄ መሆኑ ነው። ከዚሁ ከሽርክ ጋር የተገናኘ የተያያዘ ጥያቄ ነው ሼኹ ያነሱት። ማ ሁወ ሽርኩል አክበሩ? እንግዲህ ትልቁ ወንጀል ትልቁ ሽርክ ነው ከተባለ፣ ትልቁ ወንጀል የወንጀሎች ሁሉ ቁንጮ ነው ከተባለ፣ ይሄ ቁንጮ የሆነው ወንጀል ሊታወቅ የግድ ይላልና ይሄ ሽርኩን አክበር ወይም ትልቁ ወንጀል ትልቁ ማጋራት የሚባለው ማን ነው? ምን መገለጫ አለው ወደሚለው ስንመጣ፣ ትልቁ ወንጀል ማለት ወይም ትልቁ ሽርኩን አክበር ትልቁ ማጋራት ማለት ወሶርፉል ዒባደቲ አምልኮትን መስጠት ነው። ሊገይሪላህ ከአላሁ ሱብሓነሁ ወተዓላ ውጭ ላለ አካል አምልኮትን መስጠት፣ የአምልኮት አይነት የሆነን ነገር መስጠት። ለምሳሌ ከዱዓኢ መለመንን ይመስል። መለመን ሲባል ይሄን አድርግልኝ ይሄን አርቅልኝ ብለን የምንለምነው ሊኖር የሚገባው አላህ ብቻ እንጂ ከአላህ ውጭ የምናደርገው የምንለምነው አካል ታለ ይሄ ትልቁ ማጋራት ይባላል ማለት ነው። አላህ እንጂ የማይችለው በሆነ ነገር ለምሳሌ ጤናችን ችግር ፈጥሮብን ከሆነ ጌታዬ ሆይ ይሄን ችግራችንን ህመማችንን አስወግድልን፣ በተቃራኒው ጤናውን ስጠን፣ ጤናውን ስጠን ብለን የምንጠይቀው የምንፈራውን እንዲያስወግድልን የምንከጅለውን እንዲያመጣልን የምንጠይቀው አላሁ ሱብሓነሁ ወተዓላ ብቻ መሆን አለበት እንጂ አለበለዛ ሌሎቹን ሰዎች አድኑኝ ብለን የምንጠይቅ ከሆነ፣ የምንለምን ከሆነ፣ ለእነሱ የምንሳል ከሆነ፣ ተፈወሳችሁኝ እያልን ከአላህ ሱብሓነሁ ወተዓላ ውጭ ፈውስን ሊያመጣ የሚችል አካል አለ ብለን የምናምን ከሆነ፣ እነዚህ ሁሉ ከእምነቶቻችን ላይ ችግር የሚፈጥሩብን የሽርክ አባዜዎች ናቸው ማለት ነው። ይህንም በተመለከተ አላሁ ስብሓነሁ ወተዓላ ምን ይላል? ቁል በላቸው ኢነማ አድዑ ረቢ እኔማ የማመልከው የምለምነው ጌታዬን ፈጣሪዬን ብቻ ነው። ሊለመን የሚገባው ሊመለክ የሚገባው እሱ ብቻ ስለሆነ ሌላ ሊመለክ የሚገባው ሊለመን የሚገባው አካል ማንም ስለሌለ በላቸው ይላል። ወላ ኡሽሪኩ ቢሂ አሐዳ በሱ ማንንም ምንንም እንኳን አላጋራም በላቸው ይላል። ወላ ኡሽሪኩ ቢሂ አሐደን፣ አሐደን የምትለዋ በግራመሩ ወይም ደግሞ በሰዋሰው ሕግ መሰረት ነኪራ ትባላለች። አሐደን ነኪራ ብዙ ጊዜ ከነፊ በኋላ ወይም ከነህይ በኋላ ታፍራሽ ነገር በኋላ ተመጣ። እንደው በዚህ ብቻ አይደለም፣ ተሸርጥም በኋላ ብዙ ምሳሌዎች አሉት። ብቻ አሁን ነህይ ነው የመጣው። ወላ ኡሽሪኩ የሚለው ነህይ ሳይሆን ነፍይ ነው የመጣው። ተነፍይ በኋላም ነህይም ቢሆን ተነፍይ በኋላም ቢመጣ ነኪራ ተነፍይ በኋላ ተመጣ ዑሙምን ይጠቅማል። ዑሙም ማለት አካታች ነው ማለት ነው። እዚህ ጋር ማንም ይሁን ማን ላ መለከን ሙቀረበን ወደ አላህ የቀረበ መላኢካም ይሁን ወላ ነቢየን ሙርሰለን የተላከ ነቢይም ይሁን ማንንም ከአላህ ጋር አላጋራም በላቸው ይላል። ይሄ የመልእክተኛው መግለጫ እንዲሆን አላህ ሱብሓነሁ ወተዓላ እያዘዘ ነው። መልእክተኛው ደግሞ የገለጹበት ህጋቸው ያስተዋወቁት ህጋቸው ለኡማቸውም ህግ ነው። ኡማቸውም ሊከተሉት የሚገባ ስለሆነ ማንም የመልእክተኛው ተከታዮች ሁሉ ከአላህ ውጪ ሊያመልኩት የሚገባ ከአላህ ውጪ ሊለምኑት የሚገባ ፈጽሞ መኖር የለበትም። أكبر الكبائر الإشراك بالله። ነቢዩም ዓለይሂ ሰላቱ ወሰላም በሀዲሳቸው ላይ ተወንጀሎች ሁሉ፣ ተከባባድ ወንጀሎች ሁሉ ትልቁ ከባዱ ወንጀል በአላህ ሱብሓነሁ ወተዓላ ማጋራት ነው ሲሉ ኢማሙል ቡኻሪ ባስተላለፉት ሀዲስ ላይ ጥቆማ አድርገዋል ማለት ነው። እንግዲህ ይሄ የሚያሳየን ምንድን ነው? ሁለቱም የአንቀጹም ሆነ የሀዲሱ ማስረጃዎች የሚያሳዩን ምንድን ነው? የአምልኮ አይነት በአጠቃላይ ለአላህ ሱብሓነሁ ወተዓላ እንጂ ከአላህ ውጭ ላለ አካል መሰጠት እንደሌለበት፣ ያለ ማለት ትልቁ ማጋራት ውስጥ ግለሰቡ እንደገባ፣ ትልቁ ማጋራት ውስጥ የገባ ሰው ደግሞ ሙሉ ለሙሉ እምነቱ እንደፈረሰበት፣ እንደገና ሸሃዳ አድርጎ፣ እንደገና ተጸጽቶ፣ እንደገና ተመልሶ ወደ አላህ ሱብሓነሁ ወተዓላ ታላስተካከለ በስተቀረ ቅያማም ቀን ሚነል ኻሊዲነ ፊ ጀሃነመ፣ በጀሃነም ውስጥ ሁል ጊዜ የሚቀጥሉት ሰዎች እንደሚሆን ያሳያሉ ማለት ነው። ይህንን በዚህ ልክ ታልን ወደ ቀጣዩ ጥያቄዎች እንሸጋገራለን። 14ተኛው ጥያቄ ከዚሁ ከሽርኩ ጋር የተገናኘ ጥያቄ ነው። ما هو ضرر الشرك الأكبر? የትልቁ ሽርክ ዶረሩ ጉዳቱ ምንድን ነው? ምን ያክል ነው ጉዳቱ የሚለውንም ማወቅ ያስፈልጋል። ለምን አንድን ነገር ጉዳቱን መጠኑን ስናውቀው ነው ልንፈራውም ሆነ ልንከጅለው የምንችለው። ስለዚህ የሽርክ ዶረሩን፣ የሽርክ ጉዳቱን ምን ያክል ትልቅ ጉዳት እንዳለው ከተረዳን ሽርከን አክበር የሚባለውን ለመሸሽ፣ ሽርከን አክበር የሚባለውን አውቀን ለመራቅ ጥረቱ እና ጥንካሬው እኛ ጋር ይኖራል ማለት ነው። الشرك الأكبر ትልቁ ሽርክ يسبب الخلود في النار፣ ቅያማ ቀን ላይ በእሳት ውስጥ ሁል ጊዜ መዘውተርን ምክንያት ይሆናል። ሁል ጊዜ ለመዘውተር ምክንያት ይሆናል። አላህ ሱብሓነሁ ወተዓላ በሽርክ ላይ የሄዱትን ሰዎች ፈጽሞ እንደማይምራቸውና ፈጽሞ ጀነት እንደማያስገባቸው ይናገራል። ሱረቱል ማኢዳ አንቀጽ 72 ላይ ምን ይላል? إنه አለ ነገሩ፣ የዶሚሩ ዶሚረ ሸእን ወልአምር ይባላል። أي الأمر والشأن ጉዳዩ من يشرك بالله በአላህ ሱብሓነሁ ወተዓላ የሚያጋራ የሆነ ሰው አለ፣ ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል ዒባዳን የሰጠ፣ ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል ይረዳኛል መርዳት ይችላል ብሎ ያመነ፣ ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል ገይብን ያውቃል ብሎ ያመነ፣ ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል ስለት የገባ፣ ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል ያረደ፣ ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል ዝናብ ያመጣል ብሎ የተለማመጠ፣ መዓት ያመጣል ብሎ የፈራ፣ እንዲሁም ደግሞ ጥቅም ያመጣል ልጅ ይሰጣል ብሎ የተማጸነ የሆነ ሰው ሁሉ ማለት ነው። ምክንያቱም አላህ እንጂ ሌላ የማይችላቸው የሆኑትን ነገሮች ከአላህ ነው መጠየቅ ያለባቸው እንጂ ከአላህ ውጭ ታለ አካል መጠየቅ የለባቸውም። ዛሬ ማህበረሰቦቻችን በእንደዚህ ያሉ ሽርኮች ውስጥ ሙስሊም ነኝ እያለ ራሱን በእስልምና ጥላ ስር እያዋለ ግን በተነዚህ ሽርኮች ያልጠራበትና ያልወጣበት የሆነ ተጨባጭ ነው ያለው። እና በየአካባቢያችን ያለን የተውሂድ ሰዎች፣ የሱና ሰዎች ለማህበረሰቦቻችን ልናዝን ይገባል። ማህበረሰቦቻችን ከእንደዚህ ያለው እምነት፣ ከእንደዚህ ያለው አመለካከት ሊቀይሩ ይገባቸዋል ማንነታቸውን። እናም ይሄ ሽርክ የሚባለው ነገር ታለ አላህ ምን አለ? من يشرك بالله በአላህ ሱብሓነሁ ወተዓላ የሚያጋራ የሆነው ሰው فقد حرم الله عليه الجنة በእሱ ላይ ገነትን በእርግጥም እርም አድርጎበታል አላህ ይላል። ፈቀድ የምትለዋ ለተሕቂቅ ትመጣለች። አላህ ሱብሓነሁ ወተዓላ ተሕቂቅን ማረጋገጫ የሆነ ነገር ሳይጠቀም ራሱ ፈሐረመ አላሁ ዐለይሂ ልጀነተ ቢል ራሱ አላህ ጀነትን እርም አድርጎበታል ቢል ምንም ሸክ የለበትም። ነገር ግን ሰዎች የሆነ ጠንከር ተደርጎ መነገሩ ለነሱ አስፈላጊ ነውና ያንን ዘይቤ በመከተል ፈቀድ ሐረመ አላሁ ዐለይሂ ልጀና በእነሱ ላይ ጀነትን በእሱ ላይ ጀነትን እርም አድርጎበታል። ወመእዋሁ ናር መመለሻው እሳት ነው ይላል አላህ ሱብሓነሁ ወተዓላ። ምክንያቱም ነገ የቂያማ ቀን ሁለት ሀገሮች ናቸው ያሉት፣ ኢመል ጀና ወኢመ ናር፣ ወይ እሳት ወይ ጀነት ነው ያለው። ጀነት እርም ነው ከተባለ አንድ ግለሰብ መኖሪያው ሊሆን የሚችለው ገሃነም ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ መን ማተ ዩሽሪኩ ቢላህ በአላህ እያጋራ የሞተ ሰው ከማጋራት ተውባ ሳያደርግ ወደ አላህ ሱብሓነሁ ወተዓላ ሳይመለስ ሳይጸጸትና ሳያስተካክል ህይወቱን በማጋራት ላይ ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ዝናብ ያመጣልኛል እያለ እየለመነ፣ ልጅ ይሰጠኛል እያለ እየለመነ፣ የሆነ ነገር ያበረክትልኛል እያለ ስለት እየተሳለ፣ እንዲሁም ደግሞ ከዚህም ውጭ ባለ መልኩ የአምልኮ አይነት እያደረገ መላኢካም ይሁን ነቢይ ወልይም ይሁን ግዑዝ አካል ማንንም ይሁን እንደዚህ እያደረገ የሽርክ ክፍልን እየፈጸመ የሽርክ መገለጫዎችን እየሰራ ተነዛ ሳይቶብት ሳይመለስ ራሱን ሳያሻሽልና ከፈጣሪው ጋር ያለውን ግንኙነት ሳያስታርቅ የሞተ ሰው ደኸለ ናር እሳት ገባ አሉ። ሸይአን የምትለው ነኪራ ናት። አሁንም ተሸርጥ በኋላ የመጣች መን የምትለው እስመ ሸርጥ ስለሆነች ተሸርጥ በኋላ የመጣች ነኪራ ስለሆነች ኡሙምን ትጠቅማለች። ሸይአን የምትለው እንደው የሽርኩ አይነት ትንሽም ይሁን ትልቅ ማለት ነው። የሽርኩ አይነት ይብዛም ይነስም ሽርክ እያለበት የሞተ ሰው እሳት ገባ ሲሉ ነቢዩ ዓለይሂ ሰላቱ ሰላም ፈሲሕ በሆነ ንግግራቸው ሌላ ትርጉም በማያሻማ ንግግራቸው ገልጸውታል ማለት ነው። ይህን ሐዲስ ሙስሊም ዘግበውታል። ወደ ቀጣይ ጥያቄ ስንገባ 15ኛው ጥያቄ ላይ ስንገባ ከዚሁ ከሽርክ ጋር በተገናኘና በተያያዘ ነው። ሀል የንፈዑ ልዓመሉ መዐ ሽርክ፣ ከሽርክ ጋር ስራ ይጠቅማል ወይ ነው። ሰዎች ሽርክ አላቸው፣ ያጋራሉ በሆነ በሆነ ነገር፣ ከዛ ደግሞ መልካም ስራ ይሰራሉ። ይሄ መልካም ስራ ከነበረው ሽርክ ጋር ሆኖ ይጠቅማል አይጠቅምም? ጥያቄው። መልሱን ላ የንፈዑ ልዓመሉ መዐ ሽርክ፣ ከሽርክ ጋር ስራ አይጠቅምም ነው። ይሄ ያው የተደመደመበትና በአራት ነጥብ የተዘጋ የሆነ ጉዳይ ነው። ሽርክ ታለ ስራ አይጠቅምም። ሽርኩ በተለይ ትልቁ ሽርክ ከሆነ ሙሉ ስራችን ገደል ነው የሚገባው። ይህንንም አስመልክቶ አላሁ ስብሓነሁ ወተዓላ በተከበረው ቃሉ ሱረቱል አንዓም አንቀጽ 88 ላይ ምን ይላል? ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። ወለው አሽረኩ ቢያጋሩ አለ። እነማን? ከዚህ በፊት ያነሳቸው የነበረው ነቢያቶችና ነቢያቶችን በቅን ሲከተሉ የነበሩትን ሰዎች ታሪክ ነው ያነሳው። እነዚህ ነቢያቶች ታሪካቸውን በመልካም አላህ እያነሳላቸው ያወቃችኋቸው የሰማችኋቸው ነቢያቶችና የነቢያቶች ተከታዮችም እንኳን ቢሆኑ እንዳው ፈርዶን አያጋሩም እንጂ አላህ ይጠብቃቸዋል እንጂ ነቢያቶችን ቢያጋሩ ኑሮ ግን ለሐቢጡ አንሁም አይ ለበጠለ በተበላሸ ነበር ተነሱ ማካኑ ያዕመሉን ይሰሩት የነበረው መልካም ስራ ሁሉ ይበላሽ ነበረ፣ ገደል ይገባ ነበር ሲል ይናገራል አላህ ሱብሓነሁ ወተዓላ። ይሄ ምን አስረዳን? ሽርክ ታለ ስራችን ሙሉ ለሙሉ ገደል እንደሚገባ፣ ምንም አይነት አገልግሎት እንደማይሰጥ፣ ምንም አይነት እንደተሰራ ተደርጎ እንደማይቆጠር ያሳያል ማለት ነው። ሐዲሱም እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሐዲሰል ቁድሲ ላይ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ አለ ብለው በሚናገሩት ሐዲሳቸው ላይ መን ዐሚለ ዐመለን ስራን የሰራ ሰው አሽረከ ማዕየ ፊህ ገይሪ ከእኔ ጋር እዛ ስራ ላይ ተኔ ውጭ ያለን አካል አጋርቷል። ስራን ሰራ፣ ስራውን ሲሰራ ከእኔ ጋር በዛ በስራ ከእኔ ውጭ ያለን አካል አጋርቶታል። ቢማዕና ያንን ስራ ለሁለቱም አካላቶች ነው እየሰጠ ያለው። ተረክቱሁ ወሽርከሁ፣ ተረክቱሁ እተወዋለሁ፣ ወሽርከሁ ሽርኩንም መጋራቱንም እተወዋለሁ ወይም ማጋራቱንም እተወዋለሁ። ሐዲሱን ቁድሲዩን ረዋሁ ሙስሊም፣ ሐዲሱ ቁድሲ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩት አላህ አለ ብለው የሚናገሩት ሐዲስ ማለት ነው። ሙስሊም የዘገበው ሐዲስ ነው። ስለዚህ አላህ ሱብሓነሁ ወተዓላ መጋራትን እንደማይቀበል ግልጽ እያደረገ ነው ማለት ነው። ሲጀመር በጣም የሚገርም እኮ ነው የመጋራት የሚባለው ነገር። እንደው እንደ እኛ እንደ ሰብአዊ እንኳን ሆነን ስንገነዘበው አንድ ቁጥር አንድ የዓለም ባለሀብት፣ ቁጥር አንድ የዓለም ባለሀብትና አንድ ቁጥር አንድ ደግሞ የዓለም ድሃ፣ ነጭ ድሃ የሚባለውን ሰው በአንድ ላይ አገናኝተን ይሄንን ለእኩል ተካፈሉ ብለን ብንሰጣቸው አስቡት እናንተ እንደ ሰው። ይሄኛው ቁጥር አንድ የዓለም ባለሀብት ነው። ያኛው ደግሞ ቁጥር አንድ የዓለም ድሃው ነው፣ ነጩ ድሃ ነው። ሁለቱን አጣምረን በአንድ ላይ አስቀምጠን ይሄንን ነገር ለሁለታችሁ ተካፈሉ ብለን ብንሰጣቸው፣ ተጋሩት ብለን ብንሰጣቸው፣ ያ ቁጥር አንድ ባለ ሀብት የሆነው ቁጥር አንድ ባለ ድሃ ወይም ደግሞ ነጭ ድሃ የሆነው ጋር ያንን ነገር ይካፈላል ብላችሁ ታስባላችሁ? እንደ ሰው እንኳን ሰዎች እንኳን ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ገኒይ ሙስተግኒ ሙስተቂል ራሱን የቻለ ተማንም ምንም የማይፈልግ የተብቃቃ የሆነ ነው።
ሰዎች ደግሞ ምንም የሌላቸው ነጭ ድሃዎች ናቸው፣ ከአላህ ሱብሓነሁ ወተዓላ አንፃር ሲታዩ ማለት ነው። በራሳቸው በእርሳቸው ሀብታሞች ሊሆኑ ይችላሉ፣ ያላቸው ሊሆኑ ይችላሉ። አማ ቢኒስበቲ ማአላህ፣ ከአላህ ሱብሓነሁ ወተዓላ ጋር አነጻጽረን ስናያቸው ሰዎች በአጠቃላይ ነጭ ድሃዎች ናቸው። አዩሃ ናሱ አንቱሙል ፉቀራኡ ኢለላህ፣ ሰዎች ወይ እናንተ ሁላችሁም ወደ አላህ ከጃዮች ድሆች ናችሁ። ሀብታም አላለም፣ ዓሊም አላለም፣ ጃሂል አላለም፣ ትልቅ አላለም፣ ትንሽ አላለም፣ ሴት አላለም፣ ወንድ አላለም። አዩሃ ናስ፣ አናስ ውስጥ የሚገባውን በአጠቃላይ አንቱሙል ፉቀራኡ አንቱሙል ሙህታጁነ፣ ከጃዮች እናንተ ናችሁ፣ ከጃዮች ናችሁ። ከጅላችሁ ነው የምትኖሩት። ሳትከጅሉ የሆነ ነገር ሳይለገስላችሁ የሆነ ነገር ሳይበረከትላችሁ የምትኖሩበት አንድም time የለም፣ አንድም ደቂቃ የለም። ባለሀብቱም ከጃይ ነው፣ ድሃውም ከጃይ ነው። ሁሉም ከአላህ አንፃር ድሆች ናቸው፣ ነጭ ድሆች ናቸው። ስለዚህ አላህ ሱብሓነሁ ወተዓላ ከእንደዚህ ያሉ አካላቶች ጋራ እኩል ልናደርገው፣ ከእንደዚህ ያሉ አካላቶች ጋራ የአምልኮ አይነትን ለእኩል ተካፈሉ ልንል የሚገባው አይደለም። እሱ የተብቃቃ ራሱን የቻለ ተፍጡሮች ምንም የማይፈልግ፣ እንዲሁም ደግሞ ያ የምናመልከው አምልኮት በራሱ ለሱ እንደው ለምሳሌ ያክል ይሄን አልን እንጂ እንደው እንደ መካፈል ሰዎች እንደዚህ እኩል ተካፈሉ ብንል ይሆናል ወይ ብለን ምሳሌ የበለጠ ገለጽ ለማድረግ አመጣን እንጂ የምናመልከው አምልኮ ለአላህ ይጠቅመዋል ወይም ለአላህ ይደርሰዋል ተብሎ አይደለም። አላህ ተኛ ምንም አይፈልግም ፈጽሞ። አምልኩኝ እኔም በብቸኝነት ያለው እሱን በብቸኝነት በማምለካችን የምንሸለመውን ሽልማት እኛ እንዳይቀርብን ነው። ዓላማው አላህ አዛኝ ስለሆነ ለእኛ አዝኖ ነው አምልኩኝ ያለው እንጂ እሱን ታላመለክ ነው ደረጃው የሚቀንስበት ስናመልከው ደረጃ የሚጨምርለት ሆኖ ከጅሎ አይደለም አምልኩኝ ያለው። ከዚህ angle ዒባዳዎቻችንን በደንብ ሳንሱር ልናደርጋቸው ይገባል። ተሽርክ የጸዱ ናቸው ወይ? መንገድ የተከተልንባቸው ናቸው ወይ? መስመር ተከትለን ነው ወይ እየሰራን ያለ ነው? አላህን ወደን ፈርተን ነው ወይ እየሄድን ያለ ነው? አላህን ፈርተን ከጅለን ነው ወይ እየሄድንበት ያለው? ስለ አኺራችን ምን ያክል እየሰራን ነው? ለነገ ቤታችን ይጠቅመናል ብለን የምናስበው የትኛው ስራ ነው? የጎዳናል ብለንስ እየሰራን ያለው ጉዳት የሚያመጣብን የሰራነው ነገር የትኛው ነው? ተሱ ልንወጣና ልናስተካክል ራሳችንን ልናርቅ ዘንድ ማለት ነው። በዚህ መልኩ እውቀቶችን እየወሰድን እየቀሰምን ወደ ተግባር የመቀየርና ወደ መሬት የማውረድ ልምዱና ባህሉ እኛ ላይ ሊዳብርና ሊገዝፍ ይገባል። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። የዛሬው በተዚች ሪሳላ እየተማማርን ያለነው የሰባተኛው ደርሳችን በቁጥር 15 ላይ ወይም 15ን በማጠናቀቅ ላይ የተጠናቀቀ ነው የሚሆነው። ቁጥር 8 ደርሳችንን ከቁጥር 16 የምንጀምር ነው የሚሆነው። አላህ ሱብሓነሁ ወተዓላ በመልካም ሰምተው ወደ ተግባር ቀይረው ለነገው የቂያማ ቀን ውጤትና ሽልማት ከሚበቁ ሰዎች አድርገን እያልኩ ደርሴን እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።